እናንተ አትጨነቁ በዚህ ጉዳይ፣ ነገር ግን ገንዘብ እንሰጣችኋለን፣ እንደዚሁም ለሚመለከተው አካል እኛ እናስረዳለን። የሚጠይቋችሁ ሰዎች ግን ካሉ እንዲህ በሏቸው። ምን በሏቸው? ደቀ መዛሙርቱ እኛ ተኝተን ሳለን በሌሊት መጥተው ሰረቁት ብላችሁ አውሩ አሉ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በክብር በግርማ ሞገስ ተነስቷል። አዳምን ነፃ አውጥቷል። ሰይጣንን አስሯል። አሁን በዚህ ሰዓት እረፍት ሆኗል፣ ነፃነት ሆኗል፣ ማረፍ ሆኗል። ውድ የእግዚአብሔር ልጆች፣ ይህንን መንፈሳዊ አገልግሎት የምትከታተሉ በልዩ ልዩ ስፍራ ላይ ሆናችሁ ቃሉን የምታደምጡ የእግዚአብሔር ልጆች በልዑል እግዚአብሔር ፍጹም የሆነ ሰላም እንደምን ከረማችሁ? እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ አደረሰን። እንግዲህ እንደሚታወቀው ሁሉ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ሞትን ድል አድርጎ እንደተነሳ ታውጇል። ሁላችንም ይህንን ጉዳይ እናውቃለን። አሁን የእረፍት ሰዓት ነው። የሁላችንም አባት መድኃኒት የሆነው ክርስቶስ አርነት አውጥቶን ሰይጣንን አስሮ የሰው ልጆችን ከሲኦል በርብሮ እንዳወጣ ያየንበት ጊዜ ነው። በዚህ ሰዓት የቤተ ክርስቲያናችን ሊቃውንት ይልቁንም አባቶቻችን ከሰኞ ጀምሮ ያለውን እስከ እሁድ ድረስ ወይም እስከ ዳግመ ትንሣኤ እስከምንለው ድረስ ያለውን የራሱን ስያሜ ሰጥተው ያስተምሩናል። ዛሬም አሁን ያለንበት ዕለተ ረቡዕ አልዓዛር ተብሎ ተጠቅሷል፣ አሊያም ደግሞ ተሰይሟል። አልዓዛር ምን አይነት ሰው እንደሆነ ለእናንተ መተረክ አያስፈልግም። በዮሐንስ ወንጌል በምዕራፍ 11 ላይ ሙሉ ታሪኩን ተብራርቶ እናገኛለን። አልዓዛር የሚሞተው አልዓዛር ከሞተበት ተነስቶ እንደገና ሊሞት እንደነቃ ቅዱሱ የእግዚአብሔር ቃል ይናገራል። አልዓዛር በነቃበት ቅጽበት በርካታ ሰዎች የሚነቃ እስከማይመስላቸው ድረስ አልዓዛርን ሸቷል፣ አሊያም ደግሞ አስክሬኑ አሁን ከአፈር ጋር ተለውሶ ጠረኑን ቀይሯል፣ አያስቀርብም የሚል ምልከታ ከቤተሰቦቹ ጭምር እንደነበረ ወይም ደግሞ እንዲህ እንዲህ እየተባለ እንደሆነ ይታወቃል። ይሁን እንጂ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ አልዓዛርን እንዳስነሳው ድምፁን አሰምቶ ከመቃብር እንዳወጣው ይታወቃልና የዛሬዋን ዕለተ ረቡዕን አባቶቻችን በዚህ በአልዓዛር መነሳት በስሙ ሰይመው ሰኞን ማዕዶት፣ ማክሰኞን ቶማስ፣ ረቡዕን አልዓዛር ብለው ሰይመዋል። እንግዲህ ዛሬ የጌታችንና የአምላካችን ኢየሱስ ክርስቶስ የትንሣኤው ብስራት ገና ያልጠገገበት አሊያም ደግሞ ያላበቃበት ዕለት ስለሆነ ስለ ትንሣኤው እያወራን ስለ ትንሣኤው እየተነጋገርን ከክብር ወደ ክብር እንድንወጣ የሚያደርገንን እግዚአብሔር ቃል እናነሳለን። ወዳጆቼ፣ ይህንን ቃል የምትሰሙ በልዩ ልዩ ሁናቴ ውስጥ ሆናችሁ ቃሉን የምታደምጡ ሁሉ መነሳት እንዲሆንላችሁ፣ መባረክ እንዲሆንላችሁ፣ መውጣት አርነትም ወይም ከከፉ ነገር አርነት መውጣት መላቀቅ እንዲሆንላችሁ በእግዚአብሔር ስም እላለሁ። እንግዲህ ክርስቶስ ተነስቷል፣ በኃይል በሞገስ ተነስቷል። ሰይጣን ደግሞ ታስሯል። የአዳም ልጆች ሁሉ ነፃ ወጥተዋል።
አሁን ሰላም እንደሆነ፣ ረፍት እንደሆነ እየተነገረን ነው። ይህንን መልካም የሆነ ንግርት ከዛሬ በርካታ ሺህ ዓመታት በፊት ወይንም ከ2000 ዓመታት በፊት አባቶች እንደነገሩን ሁሉ ዛሬም ጉዳዩ እንደ አዲስ ሆኖ ለእኛ ይነገራል። ምክንያቱም የትንሣኤያችን በኩር የሆነው ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ሁልጊዜ ለእኛ እንዲህ ስለሆነ፣ እንግዲህ ዛሬም አንድ የመጽሐፍ ቅዱስ ክፍል በማንሳት ይህንን የመጽሐፍ ቅዱስ ክፍል በጥቂቱ ለማውሳት ለመነጋገር እወዳለሁ። ይህንን ቃል እያደመጣችሁ በቃሉ መባረክ የሚሆንላችሁ ሰዎች ሁሉ ራሳችሁን በእግዚአብሔር ቃል እንድታንጹና እንድታበረቱ እጠይቃለሁ። ምክንያቱም ቃሉ የሚያበረታ ስለሆነ፣ ቃሉ ከፍ የሚያደርግ ስለሆነ፣ ቃሉ ሕይወት ስለሆነ፣ ቃሉ ብርታት ስለሆነ፣ ቃሉ ሞገስ ስለሆነ። ዛሬ የምናየው በማቴዎስ ወንጌል በምዕራፍ 28 ከቁጥር 11 ጀምሮ ያለውን እግዚአብሔር ቃል እንድንመለከት እወዳለሁ። ከዚህ ከ11ኛው ቁጥር ጀምሮ ያለው የእግዚአብሔር ቃል እንዲህ የሚል ነው። ታላቁ አባት መድኃኔ ዓለም ኢየሱስ ክርስቶስ ከሙታን ተለይቶ በመነሳቱ ምክንያት ለበርካታዎቹ ረፍት ሲሆን፣ ለሰቀሉትና በሰቀሉት ዙሪያ ላይ ላሉት ሰዎች ደግሞ ጭንቅ እንደነበረና መከራ እንደነበረ፣ አሁንም ድረስ ያ ጉዳይ እንደቀጠለና በዚህ ጉዳይ አሁንም እየተጨነቁ እንደሆነ የምንመለከትበት የእግዚአብሔር ቃል ክፍል ነው። በዚህ አውድ የምናየው የምንመለከተው የሁላችንም አባት እርሱ መድኃኔ ዓለም ክርስቶስ ከተነሳ በኋላ ጠባቂዎቹና ሹማምንቱ አሊያም ደግሞ በጊዜው የነበሩ የቄሳር ወገኖች በክርስቶስ መነሳት ላይ ጥርጣሬ እንደነዙና ይህንንም ጥርጣሬን ለመንዛት ለጠባቂዎቹ መለማመኛ አሊያም ደግሞ ብር እንደተሰጣቸው የምንመለከትበት ክፍል ነው። በዚህ መካከል ካለው 15ኛው ቁጥር ላይ ያለውን እንደ ርዕስነት ይዘን እንጠቀመዋለን። እንዲህ የሚለውን ቃል እንግዲህ እንዳስተማሯቸው ይሄ ነገር እንደሆነው ሁሉ ካወቁ በኋላ እስከ ዛሬ ድረስ ሲወራ ይኖራል። ምኑ ነው ሲወራ የሚኖረው? ሁለት ገጽ አለ። አንዱ መልካሙ ዜና በሐዋርያቱና በሐዋርያቱ ተከታዮች ወይም ሐዋርያቱን ባመኗቸው ሰዎች የሚነገር የሚወራ መልካም ዜና አለ። እንደዚሁ ደግሞ በጠባቂዎቹና በሹማምንቱ አሊያም ደግሞ በዛ ቦታ ላይ በነበሩ የቄሳር አገልጋዮች ሲወራ የነበረ ጉዳይ አለ። እስከ ዛሬ ድረስ የጌታችን የአምላካችን የመድኃኒታችን ኢየሱስ ክርስቶስ ትንሣኤ ይወራል። እንደዚሁ ደግሞ አይሁድ በምቀኝነት ሰቅለው ገድለውታልና ከተነሳ ሕዝቡን ያሳምጻል ስላሉ ይሄንን አመፅና ይሄንን ጉዳይ አሁን እኛ ተነስቷል ብለን ካረጋገጥን በእኛ ይብሳል በማለት ደቀ መዛሙርቱ ሰርቀው ወሰዱት የሚለው እስከ ዛሬ ድረስ ይወራል። ሁለቱም በትይዩ ይወራሉ። ክርስቶስን ደቀ መዛሙርቱ ሰርቀው ወሰዱት የሚለውና እንደዚሁም ደግሞ ሐዋርያቱ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከሙታን መካከል ሕያውን ስለምን ትፈልጋላችሁ ተብሎ ስለተነገራቸው ሕያው እንደሆነ እንደተነሳ ዛሬም ይወራል። እንግዲህ ልብ አድርጉ። ይህንን ቃል ለማየትና በቃሉ ጉዳዩን ለመፈተሽ ከ11ኛው ቁጥር ጀምሮ የማቴዎስ ወንጌል ምዕራፍ 28 ከቁጥር 11 ጀምሮ ያለውን ቃል ማንበብ ተገቢ ስለሆነ ቃሉን አነባለሁ። እንግዲህ ቃሉ እንዲህ ይላል። ሲሄዱም ሳሉ እነሆ ከጠባቆቹ አንዳንዱ ወደ ከተማ መጥተው የሆነውን ሁሉ ለካህናት አለቆች አወሩ። ከሽማግሌዎች ጋርም ተሰብስበው ተማከሩና ለጭፍሮች ብዙ ገንዘብ ሰጧቸው።
እኛ ተኝተን ሳለን ደቀ መዛሙርቱ በሌሊት መጥተው ሰረቁት በሉ። ይህም በገዢው ዘንድ የተሰማ እንደሆነ እኛ እናስረዳዋለን፣ እናንተም ያለ ስጋት እንድትሆኑ እናደርጋለን አሏቸው። እነርሱም ገንዘቡን ተቀብለው እንዳስተማሯቸው አደረጉ። ይህም ነገር በአይሁድ ዘንድ እስከ ዛሬ ድረስ ሲወራ ይኖራል። እንግዲህ ልብ አድርጉ። እነዚህ ጠባቂዎች በራሳቸው ጠባቂዎች ነው። በእርግጥ መቃብሩን ያስጠበቁት ማኅተም የተመታበት መቃብር ነው። ማንም ያልተቀበረበት አዲስ ውቅር መቃብር ነው። ነገር ግን ኢየሱስ ክርስቶስ እንደተነሳ ጠባቂዎቹ ለሊቀ ካህናቱ ሄደው ባወሩላቸው ሰዓት ላይ እንዴት አሁን ያ በሦስተኛው ቀን እነሳለው ያለው ተነሳ ብለን እንናገራለን? ስለዚህ እናንተ አትጨነቁ በዚህ ጉዳይ፣ ነገር ግን ገንዘብ እንሰጣችኋለን፣ እንደዚሁም ለሚመለከተው አካል እኛ እናስረዳለን። የሚጠይቋችሁ ሰዎች ግን ካሉ እንዲህ በሏቸው። ምን በሏቸው? ደቀ መዛሙርቱ እኛ ተኝተን ሳለን በሌሊት መጥተው ሰረቁት ብላችሁ አውሩ አሉ። ልብ አድርጉ። የዚህ የሐሰት ወሬ ክፋቱ እስከ ዛሬ ድረስ ይህ ጉዳይ ይወራል። የኢየሱስ ክርስቶስን መነሳት፣ የኢየሱስ ክርስቶስን መቃብር ፈንቅሎ የመውጣት፣ የኢየሱስ ክርስቶስን ያንን ክፉ የሆነውን ሐሳባቸውን ነድሎ የመምጣት ወይም ደግሞ የመውጣት ለእነርሱ ጭንቅ ስለሆነባቸው ደቀ መዛሙርቱ እውነቱን በጎን ሲያወሩ፣ እኚህ ሰዎች ደግሞ ሐሰቱን በጎን እያወሩ ይህ ጉዳይ እስካሁን ድረስ በአይሁዳውያን ዘንድ ተሰርቆ ተወስዷል ተብሎ ይወራል። በጣም የሚገርመው የሚደንቀው ነገር ግን ጠባቂዎቹ የኢየሱስ ክርስቶስን መነሳት አይተው የክርስቶስን በእውነት ትንሣኤ ተመልክተው ያለማመናቸው ምን አይነት ደንዳና ልብ እንዳላቸው ያሳያል። እኚህ ብቻ አይደለም። እነርሱ እውነቱን ለሊቀ ካህናቱ በነገሩበት በዛ ቅጽበት ደግሞ ሌላ ሽብር በከተማው ላይ እንዳይነሳ እርሱ አልተነሳም ብላችሁ አውሩ ብለው ሰይጣን ምን ያህል ልባቸውን እንዳሳወረ እንመለከታለን። እግዚአብሔር ልጆች ልብ አድርጋችሁ ይህንን ቃል ተመልከቱ። እስከ ዛሬ ድረስ ይህ ጉዳይ በአይሁድ ዘንድ ይወራል። ምን እያሉ? ክርስቶስን ደቀ መዛሙርቱ ሰርቀው ወሰዱት። ምን አቅም ኖሯቸው? ምን ጉልበት ኖሯቸው? ምንስ ድፍረት ኖሯቸው? በዛ ሰዓት እጅግ ሽብር ውስጥ ነበሩ። በርካታዎቹ በፍርሃት ማጥ ውስጥ እየተናጡ ነበሩ። ምክንያቱም ኢየሱስ ክርስቶስን ምን እንዳደረጉት ያውቁ ነበርና። ይህንን ጉዳይ ሰብረው የክርስቶስን መቃብር ፈንቅለው የእርሱን ሥጋ ይወስዱ ዘንድ አቅም አልነበራቸውም። እነርሱ ግን እንዲህ ብለው አወሩ። እነዛ ጠባቂዎቹ ደቀ መዛሙርቱ መጥተው ሰረቁት አሉ። ውድ የእግዚአብሔር ልጆች፣ ይሄንን ቃል የምትከታተሉ የምታደምጡ ሰዎች፣ ክርስቶስ የትንሣኤ በኩር ነው። እርሱ ተነስቷል። እርሱ አርነታችን ነው። እርሱ ትንሣኤያችን ነው። እርሱ ሕይወታችን ነው። እርሱ ፈለጋችን ነው። ፈለጋችን የሆነው፣ አርነታችን የሆነው፣ መውጫችን የሆነው፣ ትንሣኤያችን የሆነው ክርስቶስ አልተነሳም በማለት ጉዳዩን ለመቅበርና ለማድበስበስ ያደረጉት ጉዞ አልተሳካላቸውም። ከ2000 ዓመት ገደማ ወዲህም እነሆ ይኸው የትንሣኤው ጉዳይ በአዲስ መልክ ይነገራል፣ በአዲስ መልክ ይወራል። ዛሬም ክርስቲያኖች ይህንን የትንሣኤ ጉዳይ ይዘክራሉ። ይህንን የትንሣኤ ጉዳይ ያወራሉ። ይህንን የትንሣኤ ጉዳይ በግርማና በሞገስ እንደተነሳ ይናገራሉ። አይሁዶችም ዛሬ ክርስቶስ በደቀ መዛሙርቱ እንደተሰረቀ ይናገራሉ። እውነት በእውነት ተቀብራ አትቀርምና እነርሱ እንዲህ ይበሉ እንጂ በርካታዎቹ ለመዳናቸው ምክንያት የሆነውን የትንሣኤውን ጉዳይ እየዘከሩ ዛሬ ድረስ በሕይወት ልጆቻቸው የቆሙ ሰዎች እንዳሉ ምስክር ነው። እንግዲህ ልብ አድርጎ እስከ ዛሬ ድረስ ይሄ ጉዳይ የሚወራው አንድም በእውነተኞቹ በደቀ መዛሙርቱ ክርስቶስ ተነስቷል በሚል አካሄድ ነው። በሌላ ወገን ደግሞ ገንዘብ ላሸነፋቸው ጥቂት ጥሪኝ ራሳቸውን ለጎተታቸውና ለያዛቸው ሰዎች የክርስቶስን ትንሣኤ ባለማመን መሰረቁን በማወጃቸው ምክንያት ዛሬም በእነሱ ዘንድ ትንሣኤ እንደሌለ ይወራል። እንግዲህ እኛ ክርስቲያኖች በክርስቶስ ኃይልና ብርታት በክርስቶስ አምላክነት በማመን በሕይወት ጸንተን በመቆም የእግዚአብሔር የሆነውን ነገር በማወቅ ያለ ቸልተኝነት ራሳችንን ከእግዚአብሔር ጋር በማጣበቅና ከእርሱ ጋር በማኖር የትንሣኤያችን በኩር የሆነውን ክርስቶስን በመከተል ትንሣኤ እንዳለን እንናገራለን። አልዓዛር ወይም ደግሞ አባቶቻችን የዛሬቷን ቀን በአልዓዛር የሰየሙበት ዋናው ምክንያት አልዓዛር ሞቶ እንደተነሳ ነገር ግን ሞት ተከትሎት እንደተነሳ ይናገራሉ። የአልዓዛር ሞት ወይም አልዓዛርን ከሞት ያስነሳው ክርስቶስ ለክርስቶስ ሞት እንዳመጣበትና የክርስቶስን ሞት ፊሽካ እንዳስነፋበት ይናገራሉ። አዎ ክርስቶስ አልዓዛርን ሲያስነሳው ይህ ሰው በቄሳር ላይ ያምጻል ተብሎ አልዓዛርን ለመግደል እርሱንም ደግሞ ለመያዝ ይፈልጉ እንደነበረ በዮሐንስ ወንጌል ተመዝግቦ የምናገኘው ሐቅ ነው። አልዓዛርስ በጊዜው ሞቷል። ደግሞ አሁን ከኛ ጋር ዳግም ይነሳል። እኛ ግን ትንሣኤያችን የተበሰረልን ደግሞ ለመሞት ሳይሆን ለዘላለም በክርስቶስ ሆነን እንደምንነሳ ታውጆልናል። ይህንን ትንሣኤ ስናስብ የሕይወታችን መርህ የሆነው ወይም ደግሞ የሕይወታችን መመሪያ የሆነው የእግዚአብሔር ታላቅነትና የእግዚአብሔር ክብር በእኛ በልጆቹ ውስጥ ሰርጾ እንዳለ የምንመለከትበት ነው። ሁለቱም ገጽ ለገጽ የምንመለከታቸው ክርስቶስን ሰረቁት፣ ደግሞም ክርስቶስ ተነስቷል የሚለው ሐሳብ ሚዛን የደፋው በየትኛው እንደሆነ ስንመለከት ለማመን የሚያዳግቱ በርካታ የሐሰት ትርክቶች በአይሁድ ዘንድ ተከናውነዋል። ኢየሱስ ክርስቶስ ግን እስከ ዘለዓለም ሕያው ነው። እርሱ ከሙታን መካከል ሕያው ነውና ስለምን ትፈልጉታላችሁ ተብሏል። አዎ ክርስቶስን ከሙታን መካከል የሚፈልጉት ሰዎች ሕያው መሆኑን ተረድተዋልን? አዎ ተረድተዋል። በኋላም አልጫ የሆነውን ዓለም ለማጣፈጥ ጉዟቸውን አድርገዋል። የእግዚአብሔር ልጆች ቃሉን በመስማት ራሳችሁን የምታንጹና ከፍ የምታደርጉ በልዑል እግዚአብሔር ጥላ ስር የምትጠለሉ እናንተ የእግዚአብሔር ልጆች ዛሬም ነገም ከነገ በስቲያ እርሱ እስከ ዘለዓለም ሕያው መሆኑን ያመናችሁ ሁሉ በእውነት እንደ ዋርካ የምትሰፉ ናችሁ። እግዚአብሔር ከዚህ መጠለያ ውስጥ እንዳያወጣን እስከ መጨረሻይቱ ሕቅዳ ድረስ ከእሱ ጋር እንድንሆን እርሱ በቸርነቱ ይርዳል። የእግዚአብሔር ቸርነት፣ የእናታችን የቅድስት ድንግል ማርያም ምልጃና ረድኤት፣ የቅዱሳን የጻድቃን የሰማዕታት ጥባቆና ጥበቃ ከሁላችን ጋር ይሁን። ወተንሥአ እግዚአብሔር ከመ ዘንቃ እምነዋ እያልን እግዚአብሔር ከእንቅልፍ እንደሚነቃ ነቃ ተነሳ እያልን እንድንናገር የፈቀደልን አምላክ ስሙ ለዘለዓለም የተመሰገነ ይሁን። ወስብሐት ለእግዚአብሔር።